ዘፍጥረት ምዕራፍ 8። የዘፍጥረት ምዕራፍ 8 ዋና ሀሳብ ተሐድሶን፣ መዳንን፣ ደግሞም የእግዚአብሔርን ፍርድ የምናይበት ምዕራፍ ነው። በዚህ ምዕራፍ ውስጥ የእግዚአብሔርን ታማኝነት፣ እግዚአብሔር ለገባው ተስፋ፣ ለገባው ኪዳን እንዴት ታማኝ እንደሆነ፣ የሰው ልጆችን ለማዳን የሚሄድበትን ርቀት የምናይበት እና የመጣው የጥፋት ውሃ እግዚአብሔር ከምድር ላይ እንዴት እንዳስወገደው የምናይበት ነው። ተስፋ፣ ተሐድሶ፣ እግዚአብሔር ከሰው ጋር የገባውን ቃል ኪዳን እንዴት እንደሚያከብር፣ የኪዳን አምላክ መሆኑ ብቻ ሳይሆን ኪዳኑን ደግሞ የሚፈጽም፣ የተናገረውን የሚያደርግ መሆኑን የምናይበት፣ በተጨማሪ የእምነትን፣ የመታዘዝንና የጽናትን አስፈላጊነት በፈተናዎች ውስጥ፣ በአስቸጋሪ ሁኔታዎች ውስጥ፣ በአስቸጋሪ ትውልድ መካከል እምነት፣ መታዘዝ፣ ጽናት እጅግ አስፈላጊ እንደሆነ የምናይበት እና የዛንም ደግሞ ፍሬ የምናነብበት ምዕራፍ ነው። ምዕራፍ 8 ቁጥር 1፣ እግዚአብሔርም ኖኅን በመርከብ ከእርሱ ጋር የነበረውን አራዊትን ሁሉ እንስሳውንም ሁሉ አሰበ። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ። የሚገርመው በዚህ መርከብ ውስጥ የሰው ልጆች አሉ፣ እንስሶች አሉ፣ አራዊቶች አሉ። ነገር ግን በአንድ መርከብ ውስጥ ነው ያሉት። እንግዲህ ማሰብ እንችላለን። እነዚህ ዛሬ እርስ በርሳቸው የሚጠፋፉ፣ እርስ በርሳቸው የሚጎዳዱ ፍጥረታት ነገር ግን በአንድ መርከብ ውስጥ በአንድ ስፍራ ላይ ሆነው ነው የምናያቸው። እና እግዚአብሔር ባለበት በነገሰበት ስፍራ ላይ ሁል ጊዜም ፍጥረት ከራሱ ጋር አይጣላም። የፍጥረት ጥልና ግጭት ምክንያት ሰይጣን፣ አመፅ፣ ኃጢአት። እዚህ ፈጽሞ አብረው ሊሆኑ የማይችሉ አካላት አብረው ሆነዋል። እንግዲህ ማሰብ እንችላለን። ዛሬ ሰዎች ከሰዎች ጋር እንኳን ከአራዊት ጋር፣ ከሰው ጋር እንኳን አብረው መሆን አስቸጋሪ ሆኗል። ኖህ የኖረው ከአራዊቱ፣ ከእንስሳው፣ እንስሶቹና አራዊቶቹ ከሰው ልጅ ጋር በአንድ መርከብ ውስጥ በሰላም ኖሩ። በሰላም ኖሩ። የቀላዩ ምንጮች የሰማይም መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ። ውሃውም ከምድር ላይ እያደር እያደር ቀለለ። ከ150 ቀንም በኋላ ውሃው ጎደለ። 150 ቀን ነው ይሄ ውሃ ሲወርድ የነበረውና ከ150 ቀን በኋላ ግን ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። በእነዚህ ምዕራፎች ሁሉ ውስጥ እስካሁን ምዕራፍ በሰባትም በስምንትም ውስጥ እግዚአብሔር ነገሮችን የሚያደርግበትንና የሚጨርስበትን፣ የጨረሰበትንና የጀመረበትን ጊዜ የሚነግረን እግዚአብሔር የክስተቶች አምላክ ብቻ ሳይሆን ክስተቶቹን ወይም ድርጊቶቹን የሚጀምርበት ደግሞ የሚጨርስበት የራሱ የሆነ የጊዜ አቆጣጠር ወይም የጊዜ ቀመር ወይም የጊዜ ሰሌዳ ያለው አምላክ ነው። ስራውን በጊዜያቶች ውስጥ ከጊዜ በላይ የሆነው አምላክ ስራውን በምድር ላይ ሲሰራ ግን በጊዜ አቆጣጠሮች ውስጥ በሰው ልጅ የጊዜ ሂደት ውስጥ አድርጎ ነው የሚሰራው። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። ውሃውም እስከ 10ኛው ወር ድረስ ይጎድል ነበር። በ10ኛው ወር ከወሩም በመጀመሪያው ቀን የተራሮቹ ራሶች ተገለጡ። ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ። እንግዲህ 40 ቀን ሙሉ እነዚህ የተለያዩ አራዊቶች፣ እንስሶች እና የሰው ልጅ በአንድ መርከብ ውስጥ ነበረ። ቁራንም ሰደደው፣ እርሱም ወጣ። ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር። እርግብንም ውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት። ነገር ግን እርግብ እግሯን የምታሳርፍበት ስፍራ አላገኘችም። ወደ እርሱም ወደ መርከብ ተመለሰች። ውሃ በምድር ላይ ሁሉ ስለነበር እጁን ዘረጋና ተቀበላት፣ ወደ እርሱ ወደ መርከብ ውስጥ አገባት። እንግዲህ ልዩነቱ ቁራ ተላከ፣ check አድርጎ መድረቁን አለመድረቁን አይቶ እንዲመለስ ነው። ያው ማረፊያ ካላገኘ ይመለሳል ነው የኖህ አስተሳሰብ ይሄ ይመስለኛል። ግን ቁራ አልተመለሰም። እስከሚጎድል ድረስ እንግዲህ አየር ላይ እየበረረ ይጠብቅ ነበረ፣ ወይም ምን ያደርግ እንደነበር፣ ምን እያደረገ እንደሆን፣ ለምን እንደቀረ፣ እንዴት እንደቀረ የተገለጸ ነገር የለም። ነገር ግን ወደ ኖህ አልተመለሰም። ከዛ በኋላ ነው እንግዲህ እግዚአብሔር ማነው ኖህ እርግብን የላካት እና እርግብ እግሯን የምታሳርፍበት ስፍራ ስላላገኘች ተመልሳ መጣች። ስለዚህ ምንድን ነው ያወቀው ኖህ? ውሃው አሁንም በምድር ላይ እንዳልቀለለ አወቀ ማለት ነው። ከዚያም በኋላ ደግሞ እስከ 7 ቀን ቆየ። እርግብንም እንደገና ከመርከብ ሰደደ። እርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃ እንደቀለለ አወቀ። ስለዚህ ይሄንን መንገድ፣ ይሄንን ዘዴ የተጠቀመው የውሃውን መጠን ለማወቅ ነበር። እነዚህን ወፎች የላከው፣ ቁራንና እርግብን የላከው። ነገር ግን ቁራ አልተመለሰም፣ እርግብ ተመለሰች እና በእርግብ መመለስና ይዛ የመጣችውን የወይራ ቅጠል በማየት የውሃውን መጠን ማወቅ ቻለ ማለት ነው። አንድ ከዚህ እንድንማር የሚያስፈልገው ነገር ኖህ እያንዳንዱን ነገር እግዚአብሔር እየነገረው አይመስለኝም። ወይም ነገር ግን እግዚአብሔር በኖህ ውስጥ አንድ ያስቀመጠው ነገር ጥበብ ነው። እንዴት ከዚህ ካለበት ሁኔታ ውስጥ የሚወጣበትን ወይም ራሱን ወደሚቀጥለው እርምጃ ለመሄድ ምን ማድረግ እንዳለበት እግዚአብሔር አእምሮውን በጥበብ እንደሞላው እንመለከታለን። እና በራሱ መንገድ ያደረገው ነገር እንኳን ቢመስልም ነገር ግን እግዚአብሔር የሰጠው ጥበብ ነበረና እግዚአብሔር ከምንወጣበትን መንገድ ማየት እንድንችል እግዚአብሔር የጥበብን መንፈስ፣ የጥበብን ጸጋ እንዲሰጠን መጸለይ በጣም አስፈላጊ እንደሆነ ማሰብ እንችላለን። ደግሞ 7 ቀን ቆየ፣ እርግብንም ሰደዳት፣ ዳግመኛ ወደ እርሱ አልተመለሰችም። በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። ኖህም የመርከቢቱን ክዳን አነሳ፣ እነሆም ውሃው ከምድር ፊት እንደደረቀ አየ። ስለዚህ ኖህ ለሚቀጥለው እርምጃው ተዘጋጀ ማለት ነው። በዚህ መንገድ ነበር የተዘጋጀ። አንድ ነገር አንድ ጊዜ አንድ ነገር እያደረገ፣ አንድ ነገር እያደረገ ነበር ወደዚህ ውሳኔ የመጣው እና ክዳኑን ከፈተው። በሁለተኛውም ወር ከወሩም በ27ኛው ቀን ምድር ደረቀች። እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህንና ልጆችህን የልጆችህን ሚስቶች ይዘህ ከመርከብ ውጣ። ምንም እንኳን ኖህ ሁሉ ነገር እንደተስተካከለ፣ ምድር እንደደረቀች ያወቀ ቢሆንም፣ ያየ ቢሆንም፣ ግን ደግሞ ብድግ ብሎ ከመርከብ አልወጣም። እግዚአብሔር ቃል እስኪመጣ፣ እግዚአብሔር ትእዛዝ እስኪመጣ፣ የእግዚአብሔር ፈቃደኝነት እስኪገለጥለት ድረስ ኖህ እየጠበቀ ነበር ማለት ነው። ወዲያውኑ አልወጣም። ስለዚህም እግዚአብሔር ነገረው፣ ውጣ የሚል ትእዛዝ፣ ግባ። የሰማው ኖህ ውጣንም ጠብቆ ነበር እና እግዚአብሔር የሚያስገባም ደግሞ የሚያስወጣም አምላክ ነው። አንዱ በኖህ ሕይወት ቀድሞም የነበረው ነገር እግዚአብሔርን መታዘዝ ነበረ። በእግዚአብሔር ፊት ሞገስ እንዲያገኝ ያደረገውና አሁንም በመርከብ ውስጥ ሆኖ መግባቱን ብቻ ሳይሆን መውጣቱንም እግዚአብሔር ማዘዝ እንዳለበት፣ መናገር እንዳለበት ኖህ ይጠብቅ ነበር። ስለዚህ ኖህ በእምነት ነው መርከቡን የሰራው፣ በእምነት ነው ወደ መርከቡ የወጣው። አሁንም ማን የገባው ደግሞ አሁንም በእምነት ነው ከመርከቡ የሚወጣው። እና ብዙ ጊዜ አንድ ነገር ውስጥ ልንገባ እንችላለን፣ ግን የምንፈልገው ማንፈልገው ሊሆን ይችላል። የመውጫውን መንገድ እኛ መፍጠር የለብንም። እግዚአብሔር ከገባንበት ነገር የምንወጣበትን መንገድም የሚያውቀው፣ ጊዜውን የሚያውቀው እሱ ነው። ነገሮች ስለተመቻቹልን ብቻ በፊታችን ማድረግ የምንፈልገውን ነገር ማድረግ አለብን ማለት አይደለም። ቆም ብለን ለእግዚአብሔር ፈቃድ ራሳችንን አሳልፈን፣ ለእግዚአብሔር ውሳኔ ራሳችንን አሳልፈን መስጠት አለብን። በእግዚአብሔር በሕይወታችን ውስጥ ሁል ጊዜ የሚያደርጋቸው ነገሮች ሁሉ ጊዜውን የዋጀና ትክክለኛው ጊዜ ላይ ስለሆነ የሚያደርገው። ስለዚህ እግዚአብሔር ውጣ አለው። ከአንተ ጋር ያሉትንም አራዊት ሁሉ፣ ስጋ ያላቸውን ሁሉ፣ ወፎችን፣ እንስሶችን ሁሉ፣ በምድር ላይ የሚንቀሳቀሱትንም ሁሉ ከአንተ ጋር አውጣቸው። በምድርም ላይ ይርመስመሱ፣ ይዋለዱ፣ በምድርም ላይ ይብዙ። ምንድነው? እግዚአብሔር የቅሬታ አምላክ ነው። ማለት ሁል ጊዜ እግዚአብሔር ለራሱ ዓላማና ሀሳብ የሚያስቀራቸው አሉ እና እነዚህ የተረፉትን እግዚአብሔር እንደገና በምድር ላይ እንዲዋለዱ፣ እድሜያቸው እንዲቀጥል፣ እንዲበዙ አደረጋቸው። እግዚአብሔር ሁል ጊዜ የሚያድን አምላክ፣ የሚያስቀር አምላክ ነው። ጨርሶ አያጠፋም። ኖህም ልጆቹን፣ ሚስቱን፣ የልጆቹን ሚስቶች ይዞ ወጣ። አራዊቱም ሁሉ፣ ተንቀሳቃሾቹም ሁሉ፣ ወፎቹም ሁሉ፣ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ። እንደገቡ እግዚአብሔር ደግሞ አወጣቸው ማለት ነው። ኖህም ለእግዚአብሔር መሠዊያን ሰራ። ከንጹሕም እንስሳ ሁሉ፣ ከንጹሐን ወፎችም ሁሉ ወሰደ፣ በመሠዊያውም ላይ መስዋዕትን አቀረበ። እንግዲህ በጣም የሚገርም ነው። የመጀመሪያው ነገር ከመርከብ እንደወጡ የመጀመሪያው ነገር ኖህ ያደረገው ይህንን ነው። ለእግዚአብሔር መሠዊያን ሰራ። በሕይወታችን ውስጥ ስር ነቀል የሆነ ይሄ turning point የሚባል ነገር ሲገጥመን ታላቅ ለውጥ፣ ታላቅ ጉብኝት፣ ታላቅ መዳን፣ ታላቅ እረፍት፣ ታላቅ መልስ በሕይወታችን ውስጥ እግዚአብሔር የሚፈልገውን፣ እኛ የምንፈልገው ነገር እግዚአብሔር ሲያደርግልን የመጀመሪያ እርምጃችን ሊሆን የሚገባው ይህን ነው። እግዚአብሔርን ማምለክ፣ እግዚአብሔርን ማምለክ። የመጀመሪያው ነገር ከዛ ሁሉ መከራ ፈተና በኋላ ኖህ የመጀመሪያ ነገር ያደረገው እስኪ ዘና ብዬ፣ ፈታ ብዬ፣ ዞር ዞር ብዬ ማን እንደተቀረ፣ ማን ነው፣ ምን እንደተፈጠረ፣ ምን እንዴት ልይ አላለም። ነገር ግን መጀመሪያ ነገር ወደ ሰማይ ልቡን የመለሰውና እግዚአብሔርን ማምለክ ጀመረ ማለት ነው። እግዚአብሔርን አከበረ። ለተደረገለት መልካም ነገር፣ በጎ ነገር ምላሽ ሰጠ። ፈጣን ምላሽ ሰጠ። ቁጥር 21፣ እግዚአብሔርም መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞ ከዚህ ቀደም እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። እግዚአብሔር እዚህ ቦታ ላይ የተደረገለትን የቀረበለትን መስዋዕት ተቀበለ።
እና እግዚአብሔር በልቡ እንዲህ አለ፣ ዳግመኛ ምድርን በዚህ መንገድ አላሳልፋትም። ምክንያቱም ሰው የነገውን እያየ ማለት ነው። የነገውን ደግሞ እያየ፣ የነገውን ኃጢአት፣ የነገውን አመፅ፣ የነገውን ክፋት ደግሞ እያየ እግዚአብሔር ሰው አይማርም ማለት አይለወጥም፣ አይሻሻል፣ ልቡ አመፀኛ። ስለዚህ ነው በአዲስ ኪዳን እግዚአብሔር ለሰው ልጅ ለሚያምኑት የልብን ለውጥ ማድረግ ያስፈለገው። ስለዚህ በዚህ ሰው ምክንያት ምድርን መጉዳት ምንም አይጠቅም። ምክንያቱም ሰው ነገም ትላንት ያደረገውን ነገ ማድረጉ የማይቀር ነው። ቁጥር 22፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። የተፈጥሮ ሂደት ነው። እነዚህ ነገሮች ግን ማለት ምድርም በውሃ ዳግመኛ አላጠፋትም። ነገር ግን በምድር ላይ በተፈጥሮ ሊሆን የተገባው የፍጥረት ሂደት ይቀጥላል። በምድር ዘመን ሁሉ መዝራት አለ፣ ማጨድ አለ። መዝራት ብቻ አይደለም ማጨድም፣ ብርድ ብቻ አይደለም ሙቀትም፣ ሙቀት ብቻ አይደለም ብርድም፣ በጋ ብቻ አይደለም ክረምትም፣ ክረምትም ብቻ አይደለም በጋም፣ ቀንና ሌሊት ሁሉ አይቋረጥም። እግዚአብሔር በምድር ላይ የሚሆነው ሂደት፣ የሚሆነው ነገር በሙሉ ተቃራኒ በሆነ መንገድ ወይም ተቃራኒ በሆነ መልክ ይቀጥላል። እነዚህ ተቃራኒ የሆኑ ክስተቶች ይቀጥላሉ፣ ይሆናሉ። ዘፍጥረት ምዕራፍ 8 በዚህ ያበቃል።